እንጂ ተንበርክኮ የሚጠይቅሽ ሴት ልጅ ነች እንዴ?
ችግር የለውም።
እያንዳንዱ ነገር ስነ ስርዓት አለው ሲጀመር ማለት ነው እንጂ እያንዳንዱ ነገር ስነ ስርዓት አለው። እኔ ሁሉም ነገር ህጉን ጠብቆ እንዲሄድ ነው የምፈልገው። እንኳን ቤተሰብ ጋር ደግሞ ሌላ ራሱን የቻለ ጣጣ አለብን። ገና ዝምድናችሁ ምናችሁ የሚባል ነገር አለ። እሱን ገና እናስተካክላለን። አንቺ ነገሮችን መሀል ላይ ትንበረከካለች። እንደ እንትን ተነሽ፣ አሁን ወደዛ ተነሽ።
ነው የምነሳው።
ሴት ልጅ እኮ ሴት ልጅ የት ሀገር ነው ተንበርክካ ተንቆርፍፋ? ሴት ልጅ እኮ
አለም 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 አለምዬ አለም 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 አለምዬ በየቀሚስሽ ውበት ተገናታ ብን ላርግሽ አለምልያት ከናና ቤቴ እጅና ፈረሴ ናፍቆት ገደለኝ ብቅ በይ ከሚሴ ይላል። እንግዲህ ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ልሸጋ እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሁሉ peace ነው አለው። እኔ እግዚአብሔር ይመስገን። ዛሬ እንግዲህ የመጣት በጆሲ 17 እና በኢሚት እና ወዶቼ ቤተሰቦቼ እንግዲህ ጆሲ 17 ወደ አገሩ ገብቶ ነበር። እንግዲህ ዛሬ በራያ ቀሚሳቸው እንግዲህ ፈታ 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 እያደረጉት ነው ጓደኞቹ። አንዳንዴ ጓደኛ ይኖራችሁ የእውነት የሰው ደስታ የሚያስደስታችሁ በቃ አለ ፏፏ የሚያደርግ ጓደኛ ይስጣችሁ ያብዛላችሁ። እና እንግዲህ ጆሲን በግድ አውጥተውት ፈታ እያደረጉት ነው። በባህር በምን በቺክ ታጅቧል። እንግዲህ እና 17 ከዚህ ሲሄድ ጥሩ አልነበረም። እንግዲህ በዓል ቤተሰብ ጋር ነው መሰለኝ ያሳለፈው እና በዓል ቀን ደብሯቸው ነበር ሁላቸውም እና በጣም ደስ የሚሉ ጀማአ ነበረ እዛ ሲሰሩና አንድ ላይ አንድ እዛ ላይ ሲሰሩ ደስ ይሉ ነበር። እንግዲህ ጆሲ 17 ብዙ እቅድ አለኝ መስራት የሚፈልግ ጆሲ አስታራቂው ጎበዝ ሰው በቃ አለ አይደለ ጥሩ ሰው በጣም ጎበዝ ሰው ነው እና መስራት እፈልጋለሁ እንደዚህ ያልተሳካልኝም የራሴ የሆነ ነገር መስራት ፈልጋለሁ አስቤ አስቤ አልመጣልኝ አላልተሳካልኝ አለ። እንግዲህ ቤተሰብ ጋር ሄጄ እንደሚሳካልኝ አደርጋለሁ ብሎ ሲያወራ ነበርና እና ለበዓሉም ወደ ቤተሰቡ ገብቶ ነበረ። ጓደኞቹም እንግዲህ ጥሩ ሙድ ላይ አልነበሩም ሲሸኙት። ያው እነሱ ሳይነግር ነው ድንገት ነው መሰለኝ የተነሳው እና ተረብሸው ነበረ፣ ተናደውበት ነበረ እንግዲህ እና ተናደውበት ነበር እና ያው እሱም እንደዛ ሆኖ በአመት ባለ ወደ ሀገሩ ገብቶ እንግዲህ ከቤተሰቦቼ ጋር ተማክሬ የሆነ ነገር ማድረግ አለብኝ በ2017 ብሏል። እንግዲህ ጆሲ 17 እንግዲህ ይቅና፣ በርታ፣ ጎበዝ፣ ጠንካራ ሰው ነው እና ያው የሆነ ነገር ማድረግ ይፈልጋል በስሙ ጆሲ 17 ለተባለ ምክንያት አለው። እና እንግዲህ ጆሲ ወደ ሀገሩ ገብቶ እንግዲህ እንደዚህ ጓደኞቹ ፋፍሽ እያደረጉት እያዝናኑት በባህር በምን እንግዲህ የሀገሩን ዘፈን እያዘፈኑት እንግዲህ ታጅቦ በጓደኞቹ እንደዚህ አይነት ጓደኛ ስጣቸው። እውነት የሰው ደስታ የሚያስደስታቸው በጣም ነው ደስ የሚለው እና በጣም ነው ደስ የሚሉት ጓደኞቹ የሆነ ፈታ ያሉ ነው። አስብ እንግዲህ ውስጥ ተከራይቶ ምናምን በጀርባ ምናምን ምናምን በቃ ፈታ እያደረጓት ነበረ። ቆንጆዬ ደግሞ የሀገራቸውን ልጅ ጽጌረዳ የመሰለች እያገኙላት እና እንግዲህ የሀገራቸውን ልብስ በዓል ለብሰው እንግዲህ ሸብረቅረቅረቅ ብለዋል። እንግዲህ ደስ ብሎታል። እሱም ጓደኞቹንም አመስግኗል። እና እንደዚህ አይነት ጓደኛ ይስጣችሁ፣ የሰው ደስታ የሚያስደስታችሁ ነው። አዎ ብዙ ሰዎች እየጣፉ ነበር ከስር ምንድን ነው ምንድን ነው ምንድን ነው እያሉና እና እነሱም እሱን አይተው ነው እንግዲህ እስቲ እሱን እናዝናናው ያዝናናዋል ምናምን ብለው ነው እንግዲህ ይሄን ያደረጉትና እውነት በጣም ነው ደስ የሚለው እንደዚህ አይነት ጓደኛ ይስጣችሁ። እና ደግሞ ሁለተኛው ቤት እኔ ቪዲዮዎችን አያለሁ ብዙ ጊዜ እና አሁን እኔ ግራ የገባኝ ነገር አለ ማለቴ ጥያቄ የሆነብኝ ነገር አለ። እንዴ እንዴት ሆኖ ነው የኔ አሁን ለምሳሌ እኔ እህቴ የእህቴን ባል እንዴት አገባለሁ? የእህቴን ባል ወንድሙን እንዴት ሊጋቡ ይችላሉ? ማለቴ እንዴት ነው የሚጋቡት? እኔ ግራ ገባኝ። እንዴት ጥያቄ የሆነብኝ ሁሌ ይሄንን በቃ።
ማለት ብዙዎቹ እዛ comment ስር ምን ይላሉ? አይ ችግር የለውም መጋባት ይቻላል። ግን እኔ በእኛ በኦርቶዶክስ ሳይሆን በሙስሊም ችግር የለውም፣ በሙስሊም ይጋባል። ግን በእኛ እንዴት አሁን በከተማችን ወይም በክልላችን ላይ አይቻልም ማግባት። ምክንያቱም አንድ እህቴ ያገባችውን ወንድሟን ሄጄ ይሄ ግራ የሚያጋባ ነገር ነው። ምንድነው? ትወና እየሰሩ ነው፣ እነዛ ድራማ እየሰሩ ነው። ነገሩ ስራቸው እዛው እዛው ነው፣ እዛው እዛው ነው የሚሰሩት እንጂ ውጭ አይወጡም ወይም በቃ ከዛ ቤት አይነቃነቁም። እና በጣም ነው የሚመቹኝ ነገራችን ላይ ግን እኔ ምንም ማለት ያው ግራ ገባኝ። ምንድነው? እንዴት ሆኖ ነው እሚት የእሱ ወንድም ልታገባ የምችለው? በዛ ላይ ደግሞ እሷ እህታ ጋር ተቀምጣ በቪዲዮ ሆኖ እንደዚህ ሲሰርቧት፣ የሆነ ነገር ትርፍ ቃል ሲናገሯት ምናምን እህቷ ላይ double መቀመጧ ራሱ ይሄ ሌላ ታሪክ ነው። ወልዳ ልታርሳት ነበር። አዎ በቃ አርሰቻት አደገ፣ ልጁ ራሱ አደገ። እንዴት አንድ ላይ ተቀምጦ እዛ ደግሞ ሄዶ ወንድሙ የእሱ ወንድሙ ደግሞ እንዴት እሷን ያገባል? እኔ ጥያቄ የሆነብኝ ሁሌ ይሄ ነው። እንዴት ማለቴ ምን አይነት በዓል ውስጥ ነው ያለነው ወይስ ምንድን ጊዜ ላይ ነው ያለነው? እኔ ግራ ገባኝ። በእነሱ በዓል ችግር የለውም፣ በእሷ ግን አይቻልም። እሱ ወደ ወሎ ነው መሰለኝ፣ ወሎ ይሁን ብቻ እዛ ነው መሰለኝ። እሷ ግን ጉራጌ ነች። እንዴት ነው ታዲያ? ማለቴ ምን አይነት ሀገር ምን አይነት ባህል ቢሆን ነው? እሷ ወንድም እህቱ ስታገባ እሷ ያገባችውን የባሏ ወንድም ተመልሳ እህቷ ስታገባ እንዴት ሆኖ ነው ችግር የሌለው? ማለቴ እንዴት ከአንድ ቤት አንድ አማች ሁለት ልጅ ያገባል? ማርያምን ግራ የገባኝ ነገር ይሄ ነው ማለት ነው። የምታውቁ ከሆነ comment እንዴ እንዴት አድርጎ ነው አንድ ልጅ አንድ ቤት ውስጥ ሁለት የሚያገቡት? እሱ ራሱ የሚታጠቅ እንግዲህ ቪዲዮም prank የሚሆን ያው እነሱ prank ቢሰሩ ያው ነው። ግን እሷ ደግሞ ተንበርክካ ቀለበት ልታስርለት እንግዲህ ከዛ እህቷ ራሱ ምንድነው እንዴ ምንድነው ፀጉርሽን ያሰርሽው ምናምን ስትላት ምንድነው ቅማል ነው እንዴ አለቻት። ቅማል ነው እንዴ ምንድነው እሱ? ግራ ተጋባች እሷ ራሱ። እና ቪዲዮ ሲሰሩ የሆነ ለከት የሆነ ሰው የሚያስተምር ነገር ቢሰሩ። ኧረ አንዳንዴ ነው ግርም የሚለኝ እኮ እኔ ይዞርባቸዋል እንዴ ምንድነው እንዴ? እስቲ አሁን ይሄ ምንድነው ሰው የሚማረው? እሷ ተንበርክካ ቀለበት ልታደርግላት ነው። እንዳሮጊት ደግሞ ቀለበት ሻሽ ላይ አስራ ምናምን። ኧረ ላሽ ኧረ ላሽ ኧረ ወይኔ ምን አይነት ጊዜ ላይ ነው ያለነው ግን ግርም ነው የሚለኝ አንዳንድ ጊዜ ሳስብ ማለት ነው። እስኪ ምን ማለት ነው? እስኪ እሷ ተንበርክካ ቀለበት ልታስርለት፣ ባልየው ደግሞ ሴት ሳይሆን ወንድ ነው የሚበረከከው። ወንድ ነው የሚበረከከው። እንግዲህ በሀገራችን አንዳንድ ጊዜ ሲገለባበጥ ሄለን ነበረ፣ ሄሉ ነበረች ለናቲ የሆነ ጊዜ ለናቲ ልታሰር ብላ እምቢ ተባለ። እሷማ surprise ነበረ በቃ ተዘጋጅቶ ምናምን ተብሎ ነበር። እና የሆነ ግርም ነው ያለኝ እኔ ጌታ ምን አይነት ምንድነው የሚያስተምረው? ምንድነው የሚያስተምረን? ወይንስ ምንድነው ትርጉሙ ነው ግራ ገባኝ። እኔ አንደኛ ነገር እነሱ ራሳቸው ዘመድ ናቸው፣ ዝምድናቸው ገና ምንም አልታወቀም። አንድ ላይ ይሁኑ አይሁኑ። ተመልሳ እሷ አሁን ቀለበት ራስ ልልክ ነው አስርልሃለሁ። መንበርከክ ምን ይሉታል? እስኪ አረ ወገኔ ህዝቤ ጨለለ እንዴ ምንድነው? ሌላ ይፋታል፣ ሌላ ይጋባል፣ ሌላ ይፋታል፣ ሌላ ይጋባል። ምንድነው? የዓለም አለ ድረስ አንተ ወገን። አረ ወዮ ኧረ ወዮ። ሌላ ሴቶቹ ደግሞ አንዱን የአንዱን ባል አንዱ ይቀማል፣ የአንዱን ባል አንዱ ያጋጫል፣ አንዱ ያፋታል። እኛ እኮ ግራ ገባን እኮ እኛ ወገኔ በመሃል። ትናንትና ደግሞ የነ ፍቅርዬ ነበረ ቪዲዮ ሰርተው ነበረ እና ያን ቪዲዮ ስር ገብቶ ብዙ ሰዎች ለምንድነው እንደዚህ የምታደርገው ምናምን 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 ይላል። በቃ ምንድነው እንደዚህ እሷ የምንጎዳት ምናምን እነሱ ስራቸው ነው የሚሰሩት። ሁሌ ጊዜ እኮ የሆነ ሁልጊዜ ማብረቅረቅ ሁልጊዜ የሆነ ነገር የለም። አንዳንድ ጊዜ prank ነገር መደራረግ ያለ ነገር ነው። እንደዚህ ስትሉ ስትሉ ደግሞ ልጆቹ ምክንያቱም እነሱ ቶሎ አይመጡም፣ ቶሎ ቪዲዮ ስለማይለቁ እኛ ቶሎ ቪዲዮ ልቀቁ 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 እያልን ስለምንጨቀጭቃቸው ለየት ያለ ነገር ማምጣት አለባቸው። ሁሌ እኮ አንድ አይነት አንድ አይነት አንድ አይነት no፣ ቀየር ማድረግ አለበት። Prank የሆነ ነገር በጥፊ ያለችው ልጅቷ በጥፊ ያጣመችው ደግሞ prank ም ከሆነ እኮ እንደዛ ካልሆነ prank ም ሆኖ አይታወቅም። ምን suspense አያረጋትም እሷ እንድታምን ማለት ነው። እሷ ግን የሆነ ነገር ድንግጥ አለችው። ግን እንደዛ መሆን አለበት። ምክንያቱም እዛ ስር እየሄዳችሁ እንደ በቲክታክ በምን በምን ታዩ comment ኡን ነገር ግን ደግሞ ሁልጊዜ ማብረቅ፣ ሁልጊዜ ጭፈራ፣ ሁልጊዜ ምን የለም። አንዳንድ ጊዜ ስራ ነው ይሄ፣ idea ም ይጠፋል እንደዚህ ካልሆነ በስተቀር። እና እነሱ prank ም ቢሆን የሆነ ነገር የሚሆን ቪዲዮ መስራት ስላለባቸው መስራት ነው። በቃ በተለያየ idea ነው እንጂ የሚመጡት ሁል ጊዜ surprise ሁል ጊዜ የለም። አንዳንድ ጊዜም ጓግጭ ጓግጭ ማለት አለበት። ይሄ ስራ ነው። ቪዲዮአቸው እንዲታይ viral እንዲወጣ ምናምን የሚደረገው በዛ ነው እንጂ በፍቅር አይደራደርም guys፣ ይህንን ማወቅ አለባችሁ። በፍቅር ቀልድ የለም። ስለዚህ በፍቅር ቀልድ የለም። እንደዛም ሆኖ ግን ደግሞ የሆነ አንዳንድ ጊዜ prank ነው የሚባለው ነገርም real ይሆናል። አንዳንድ ጊዜ ልክ እንደነ ናሂ ምናምን አንድ ሰው prank ብሎ አንዳንድ ሰው መጥቶ ሰው ህይወቱ የሚበጠበጥ ነገር አለ እና እንደዛ አይነትን ነገር አለ። እሱንም ጥንቃቄ እያደረጋችሁ የምትሰሩ prank ኦች ቺኮች ማለት ነው። እንግዲህ ሌላው እየተፋታ እየተጋባ ነው። ፈረደብኝ ዘንድሮ።